ተመልካቾቻችን፣ አሁን የምንገኘው በጅጋ ከተማ በቋሪት መውጫ አካባቢ በሚገኘው ስቴዲየም ተብሎ በሚጠራው አካባቢ ነው ያለነው። እዚህ ስቴዲየም ብለን በምንጠራው አካባቢ ጠላት በከፍተኛ ሁኔታ ምሽግ አድርጎት የቆየ አካባቢ ነው። ይህ ቦታ እኛ ያለንበት ቦታ በአጠቃላይ ከፍተኛ ወታደራዊ አመራሮችና አጠቃላይ ሌሎች ተቋማዊ ስራዎች የሚሰሩበት እንደ office ወይም እንደ ቢሮ የሚጠቀሙበት አካባቢ ነው። ጠቅለል ባለ ሁኔታ በአጠቃላይ ከፍተኛ አመራሮች የሚያርፉበት፣ ምግብ የሚመገቡበት፣ ከፍተኛ የሆኑ ሰነዶች ወይም ክምችቶች የሚገኙበት እንደነበር ያገኘናቸው አጠቃላይ መረጃዎች ያመላክታሉ። ይህንን ህንፃ ወይም እዚሁ ጅጋ ስቴዲየም አካባቢ የሚገኘው ጠላት ካምፕ አድርጎት የነበረው ወይም እንደ ማዘዣ ጣቢያ የሚጠቀምበት የነበረው ይህ የወጣት ማዕከል ወይም መዝናኛ ዙሪያውን ከፍተኛ ምሽግ የነበረበት፣ እውነት ለመናገር እጅግ በጣም ጥልቅ ጉድጓዶች ተቆፍረው ጠላት ሊገኝ በማይችል መልኩ ራሱን ቀብሮ ነው ጦርነቱ ሲያደርግ የሰነበተው። የማታ የማታ ግን ያው ሁለት የገረመው ወንዳወቅ ሻለቃዎችና በጅጋ ሻለቃ ባደረጉት ጥምረት በነበረው አጠቃላይ ግጭት መስከረም 23ን አካቶ ማለት ነው። ያው በመጨረሻ ደረጃ ላይ ጠላት ፈርጦ ከዚህ አካባቢ ወደ ፍኖተ ሰላም አቅጣጫ ወጥቷል። በአጠቃላይ ሲታይ ይሄ አካባቢ እጅግ በጣም ከፍተኛ ጦርነት የተደረገበት፣ ብዙ የማህበረሰብ ክፍል ከቋሪት ወደ ጅጋ ከተማ በሚወርድ በሚንቀሳቀስበት ሰዓት የተደበደበበት፣ ብዙ እልቂት፣ ብዙ ፍጅት የተፈጸመበት ይሄ ቦታ፣ ብዙ ንጹሐን ደግሞ እዚህ ድረስ መጥተው ታስረውና በዚህ ልክ ሲሰቃዩ ሲጎሳቆሉ የነበሩበት አካባቢ ነው ማለት ይቻላል። የከተማው ነዳጅ ወይም ከማደያ እየተጠራቀመ የሚጠራቀመው እዚሁ ቦታ ነበር። በጥቅል መጨረሻ ላይ ግን ያው በተደረገው ትንቅንቅ ብዙ ሀብት ንብረት ጥሎ የጠፋበት ቦታ ቢሆን እዚህ ስቴዲየም ወይም ጅጋ አካባቢ ብለን የምንጠራው ወጣት ማዕከል ላይ ነው። ጠንካራ ምሽግ የነበረበት ግን ከከፍተኛ ትንቅንቅና ትንቅንቅ በኋላ ጠላት አልችል ብሎ ሙሉ በሙሉ ያለውን ንብረትም ማንጠልጠል አቅቶት እንኳ ያው በጠዋቱ ነው የፈረጠጠው። የራስ ቢትወደድ መንገሻ አቲከም ክፍለ ጦር ምክትል ሰብሳቢ የነበረው አታላይ ሞሴ፣ የአታላይ ሞሴ አጠቃላይ መዋዕለ ሕጻናት ወይም አካዳሚ አጥር ተገፎ ሙሉ በሙሉ ቆርቆሮ እዚህ ግቢ ነበር የተከማቸው። እንዲሁም የአረንዛው ዳሞት ብርጌድ ዋና አዛዥ ሻለቃ ቻሌ ዘመን የቤት እቃዎች ማለትም ወንበር፣ ጠረጴዛ፣ አልጋም ሳይቀር እዚሁ ቤት ውስጥ ነበር የነበረው። በዛሬው ዕለት ሙሉ አልጋውና ሌሎች እቃዎች በሙሉ ተጭነው ወደሚመለከተው አካል ገቢ ተደርጓል። በአጠቃላይ የጅጋ ከተማ የነበረው ትግል ወይም ትንቅንቅ እጅግ ከባድ የነበረ፣ ነገር ግን በከፍተኛ ብርቱ ጥረትና ጥንካሬ የጅጋ ሻለቃ ከገረመው ወንዳወቅ ሁለት ሻለቃ ጋር በመጣመር በዙሪያው ካሉ አርሶ ጋር ጠላትን አይቀጡ ቅጣት በመቅጣት በዚህ ልክ ጅጋን ነፃ በማድረግ በአሁኑ ሰዓት ላይ የጅጋ ከተማ በፋኖ ቁጥጥር ስር ወድቃ ትገኛለች። ሌሎች መረጃዎቻችን ይቀጥላሉ። አብራችሁ ቆዩ። በጅጋ ከተማ በቋሪት መውጫ በር ላይ የሚገኘው ስቴዲየም አካባቢ ብለን የምንጠራው ጠላት የነበረበት ወይም ካምፕ ያደረገበት ቦታ ላይ ነው አሁን የምንገኘው። በዚህ ቦታ ላይ እንግዲህ ከመስከረም 23 ጀምሮ እስከ መስከረም 25 በተደረገው ትንቅንቅ ጠላት ከፍተኛ ውርደት ተከናንቦ ዙሪያውን ወይም የጅጋን ከተማ ተሰናብቷል ወይም ለቆ ወጥቷል። በሚወጣበት ሰዓት እንግዲህ እዚህ ፊት ለፊት የምትመለከቱት ማለት ነው ያው ጠላት ሲጠቀምባቸው የነበሩ አንዳንድ ቤቶች ናቸው። እነዚህም ቤቶች በዚህ ልክ አውድሟቸው ወይም አቃጥሏቸው ነው የወጣ። አቃጥሎ በሚወጣበት ሰዓት በዚህ ከበስተኋላ የምታዩትን ብዙ ንብረቶችን በዚያው ልክ አውድሞ ወጥቷል። በአጠቃላይ ጅጋ ከተማን እጅግ በጣም አጎሳቁሎና በዚህ ልክ በጣም በማዳከም ህብረተሰቡንም ያው ከፍተኛ የስነ ልቦና ጥቃት ለማድረስ ሞክሯል። አካላዊ ጥቃትም ሲፈጽም ባሽቷል። በጥቅል ግን ያው ህብረተሰቡ ከፋኖ ጎን በመቆም ላደረገው አጠቃላይ አስተዋጽኦ እጅግ በጣም ከፍተኛ ክብር አለን። የጅጋ ከተማ ህዝብ በአጠቃላይ ከጠላት ጋር ሀብቱንም ንብረቱንም በመተው ከፋኖ ጎን በመቆም በታሪክ እጅግ የሚያስመሰግነውና የሚያኮራው ነው። ይሄም ብዬ እንግዲህ ልክ እንደ ጅጋ ከተማ ሁሉ ጅጋ ከተማ በአሁኑ ሰዓት በነጻነት በፋኖ ቁጥጥር ስር፣ እንደ ጅጋ ከተማ በታችኛው የራስ ቢትወደድ መንገሻ አቲከም ክፍለ ጦርም የኮኪት እንዲሁም የወገዳድ ሽንዲ ከተማ ወይም ወንበርማ ወረዳ በአጠቃላይ ሌሎችም ከተሞች በአሁኑ ሰዓት ቁጭን ጨምሮ ነፃ ሆነው ይገኛሉ። እንደ አማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ሰሞኑን ከመስከረም 23 እስከ 25 ያደረገው አጠቃላይ ትንቅንቅ እጅግ ወገን የሚያበረታ፣ በአማራ ክልልም ደማቅ ታሪክ ጽፎ ያለፈ ክፍለ ጦር ነበር። በጥቅል ሲታይ አሁን ጠላት ያለበት ከሞራል በታች እጅግ በጣም ወርዶ ተመናምኖ ለመዋጋት በማያስችል ቁመና ልክ ስነልቦናውም በዚያ ልክ ተዳክሞ ይገኛል። በጥቅል እንግዲህ በአሁኑ ሰዓት ጠላት በፍኖተ ሰላምተኛ ክፍለ ጦር ከሁለት ቦታ ውጭ ሌሎች አጠቃላይ የክፍለ ጦሩ ወረዳዎችና ቀበሌዎች ሙሉ በሙሉ ነፃ ሆነው ይገኛሉ። መረጃችን እንግዲህ ይቀጥላል። ከዚህ በኋላ የምንቀጥለው እንግዲህ ሰሞኑን በዚሁ በጅጋ ከተማ በተደረገው ውጊያ ላይ ጠላት በእግረኛ መቋቋም ሲያቅተው
ቦምብ ጣይ አውሮፕላኖችን ከባህር ዳር በማስነሳት ጠላት በጅጋ ከተማ አራት ትላልቅ ቦምቦችን በመጣል ከባድ ፍንዳታ አድርሰዋል። ይህንንም እንግዲህ በተለይ በዚህ በጅጋ ከተማ አቅራቢያ በሚገኘው የቦራቡር ገጠር ቀበሌ አካባቢ ያለውን ጉዳት እንደሚከተለው እናስቃኛችኋለን። አብራችሁን ቆዩ።
በመስከረም 24 በማግስቱ ማለት ነው 7 ሰዓት ተኩል አካባቢ ከባህር ዳር የተነሱ አንድ ሄሊኮፕተር፣ አንድ ጀት ወደዚህ ወደ ጅጋ ከተማ በመጠጋት ወይም በመቃረብ የጣሉት ተቀጣጣይ ቦምብ ነው። በጣም የረዘመ almost ወደ 2 ክንድ አካባቢ የሚጠጋ፣ ይሄኛውም እንደምታዩት ከዚህ ተቆርጦ የወጣ ነው። በአጠቃላይ ሲታይ ስርዓቱ ወይም የአብይ አህመድ አጠቃላይ ስርዓት ከእለት ወደ እለት እየተሽመደመደና መቋቋም ሲያቅተው እንግዲህ የመጨረሻው የሚለውን የአየር ጥቃት እየፈጸመ ይገኛል። በመሆኑም ሰሞኑን መስከረም 24 ከሰዓት በኋላ በተለይም በዚህ በጅጋ በደጋዳሞት በር አቅጣጫ የሚገኘው ቦራቡር ሚካኤል አካባቢ እዛው ጥግ ላይ የወደቀ ተቀጣጣይ ቦምብ ነው። የተለያዩ ጽሁፎች አሉት። እዚህ ጋር እንደምትመለከቱት በተለያየ ኮድ የተጻፉ ናቸው ጽሁፎቹ። ቢኤሞችንም በተከታታይ በህዝባችን ላይ ሲያርከፈክፍ ባጅቷል። በጥቅል እንግዲህ በመጨረሻው ላይ ጠላት እያደረገ ያለው ነገር ቢኖር ያው የሚግ ወይም አጠቃላይ የጀት ጥቃት መፈጸም ነው። እንግዲህ በመስከረም 24 በዚሁ በጅጋ ከተማ አካባቢ በቦራቡር ሚካኤል ቤተክርስቲያን አቅራቢያ በሚገኝ በቅርብ ርቀት ላይ ተጥሎ ምንም እንኳ በህብረተሰባችን ላይ ወይም በንብረት ላይ ጉዳት ባያደርስም አጠቃላይ የነበረው ፍንዳታ ግን እጅግ በጣም ዘግናኝና ሰቅጣጭ ነበር። በሌላ አካባቢም በዚሁ መቀላሞን አካባቢ ተብሎ በሚጠራ ወደ ምርጫ ጊዮርጊስ መውጫ አካባቢ ሶስት ተከታታይ እንዲህ አይነት ተመሳሳይ ቦምቦችን ጥሏል ወደ ምድር። እንዲሁም በተመሳሳይ እነዚህ ሶስት ተቀጣጣይ ቦምቦች ያደረሱት ጉዳት የለም በንብረትም በሰው ላይም። በጥቅል በዛው ዕለት በመስከረም 24 በዕለተ ተክለ ሃይማኖት ከሰዓት በኋላ እነዚህ ሁለት ቦምብ ጣይ አንድ ሄሊኮፕተርና አንድ ጀት ከባህር ዳር በማስነሳት በአካባቢው ላይ ከባድ ፍንዳታዎችን አስከትሏል። በጥቅሉ ከዚህ በኋላ እንግዲህ ያው ህብረተሰባችን በጥንቃቄ ነገሮችን መከታተል አለበት። በተለይም የአየር በረራዎችን በሚመለከትበት ሰዓት ራሱን በቅርብ አቅራቢያ በሚገኝ ማንኛውም ነገር በመከለል ራሱን መንከባከብና መጠበቅ እንዳለበት፣ ካላስፈላጊ መስዋዕትነትም እያንዳንዱ ነዋሪ ራሱ መጠበቅ እንዳለበት በዚህ አካባቢ ላለ ማህበረሰብ ያው በአጽንኦት መግለጽ እንፈልጋለን።
ከራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበር። ስለነበረን ቆይታ እጅግ እናመሰግናለን። ክብረት ይስጥልን።